ኦሪት ዘፍጥረት ምዕራፍ 28። ይስሐቅም ያዕቆብን ጠራው፣ ባረከውም፣ እንዲህም ብሎ አዘዘው፦ ከከነዓናውያን ሴቶች ልጆች ሚስትን አታግባ። ተነሳና ወደ እናትህ አባት ወደ ባቱኤል ቤት ወደ ሁለቱ ወንዞች መካከል ሂድ። ከዚያም ከእናትህ ከርብቃ ወንድም ከላባ ሴቶች ልጆች ሚስትን አግባ። አምላኬ ካንተ ጋር ይሂድ፣ ከፍ ከፍም ያድርግህ፣ ይባርክህ፣ ያብዛህ፣ ብዙ ሕዝብም ሁን። ስደተኛ ሆነህ የተቀመጥህባትን እግዚአብሔር ለአብርሃም የሰጣትን ምድር ትወርስ ዘንድ የአባቴን የአብርሃምን በረከት ለአንተ ይስጥህ፣ ከአንተ በኋላ ለዘርህ። ይስሐቅም ልጁ ያዕቆብን ላከው። እርሱም ያዕቆብን የኤሳው እናት የርብቃ ወንድም የሚሆን የሶርያዊው ባቱኤል ልጅ ላባ ወዳለበት ወደ ሁለቱ ወንዞች መካከል ሄደ። ኤሳው ሌላ ሚስት ማግባቱ። ኤሳውም ይስሐቅ ያዕቆብን እንደባረከው ባየ ጊዜ ከዚያም ሚስትን ያገባ ዘንድ ወደ ሁለቱ የሶርያ ወንዞች መካከል እንደላከው በባረከውም ጊዜ ከከነዓን ሴቶች ልጆችን ሚስት አታግባ ብሎ እንዳዘዘው፣ ያዕቆብም የአባቱንና የእናቱን ቃል ሰምቶ ወደ ሁለቱ ወንዞች መካከል እንደሄደ፣ የከነዓናውያንም ሴቶች ልጆች በአባቱ በይስሐቅ ፊት የተጠሉ እንደሆኑ ኤሳው ባየ ጊዜ ኤሳው ወደ ይስማኤል ሄደ። ቤሴሞትንም በፊት ካሉ ሚስቶቹ ጋር ሚስት ትሆነው ዘንድ ወሰዳት። እርሷም የናኮር ወንድም የአብርሃም ልጅ የሆነው የይስማኤል ልጅና የናቡአት እህት ናት። ያዕቆብ በቤቴል ያየው ሕልም። ያዕቆብ ከአዘቅት መሃል ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና በዚያ አደረ። ከዚያም ስፍራ ድንጋዮች አንድ ድንጋይ አነሳ። ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበትና ይወርዱበት ነበር። እነሆም እግዚአብሔር በላዩ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። አትፍራ፣ ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ባሕር አሸዋ ይሆናል፣ እስከ ባሕርና እስከ ሐዜብ እስከ ምስዕና እስከ ምስራቅ ይበዛል ይሞላልም። የምድርም ሕዝቦች ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ካንተ ጋር እሄዳለሁ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚያችም ምድር እመልስሃለሁ። የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህችም የሰማይ ደጅ ናት። ያዕቆብም ማልዶ ተነሳ፣ ተንተርሶበት የነበረችውንም ድንጋይ ወስዶ ሐውልት አድርጎ አቆማት፣ በላይዋ ዘይትም አፈሰሰባት። ያዕቆብም ያን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዚያ ከተማ ስም ሎዛ ነበር። ያዕቆብም እንዲህ ብሎ ስዕለት ተሳለ። እግዚአብሔር ከኔ ጋር ቢሆን በምሄድባት በዚያች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴም ቤት በጤና ቢመልሰኝ እግዚአብሔር አምላኬ ይሆንልኛል። ለሐውልት ያቆምኋት ይህችን ድንጋይ የእግዚአብሔር ቤት ትሆንልኛለች። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጥሃለሁ።